እኔ ቅም ነበረ፣ ብዙ ቅም ነበረ እና ያው ስናደድ ደግሞ በጣም ነው የምቅመው። ልልበስ አትልም፣ ላጊጥ አትልም፣ ይሄ ነው አትልም። ለቤተሰብ ሂሳብ ገንዘብ ስትጠየቅ ትነጫነጫለህ። ለምን የሱሱ ሊጎልብህ ነው። ጫት 30 ምናምን ዓመት ቅሜ ያለው፣ ወደ 35 34 ዓመት አካባቢ ቅሜ ያለው ጫት። ያው ባነሰም ብትገዛ በበዛም ብትገዛ ዞሮ ዞሮ ኢኮኖሚን እየጎዳ ነው የሚሄደው። ከባድ ነው የሚሆነው። ገባ ጸበሉንም ሄደናል፣ ምኑንም ያልተሄደ ቦታ የለም። ግን ምንም አይነት ለውጥ የለም። መውጫው ከባድ ነበር፣ አይታሰብም። ቀን ተቅሞ ማታ ጨብሲ ነው።
እሱ መሳይ፣ እሱ መሳይ፣ ስለዚህ እኔ አመልካለሁ ቀሪ ዘመኔ ኢየሱስ ነው።
ስሜ ተሾመ ይባላል። የመጣው ከቂርቆስ ነው። ክፍለ ሀገር እሰራ ነበረ እና ከአዲስ አበባ ወደ ተለያዩ ክፍለ ሀገሮች ይሄድ ነበረ። በትራንስፖርት ላይ ሰራ ነበረ። ጫት ሱስ እዛ ጋር ነው የተጀመረው እና ያው በዛው ቀጠለ። ሲጋራም ነበረ። ይሄ ከዛ ነው የጀመረው እና ያው ከሾፌሮች ጋር ስለነበረ ስንገዛ ስንለኩስ፣ ጫትም ያው እንቅልፍ ይመጣል እየተባለ ነው የተጀመረው፣ ሱስ ውስጥ የተገባው ማለት ነው። ከዛ ቀጠለ። ለብዙ አመት ነው የቀጠለው ይሄ ነገር፣ ለብዙ አመት ልጅ ሆኜ ማለት ነው። በወጣትነት እድሜ ነው የጀመርኩት። ስራ ሲቀያየርም ሱሱ አልተቀየረም፣ በዛው ነው የቀጠለው። ያው እየሄድን እየሄድን ያው ከባድ ነበረ። አንተ ለህይወት አታስብም። የሚገኘው ገንዘብ በጫት ነው የሚጠፋው፣ በመጠጥ ነው የሚጠፋው። ማታ ቀን ተቅሞ ማታ ጨብሲ ነው ይባል ነበር። በጣም ይበጠብጥ ነበር እና ከባድ ነበር። ስራ ወደ አዲስ አበባ ቀየርኩኝ። ሙሉ ለሙሉ አዲስ አበባም ሆኖ ስራዬ ሱሱ አልተቋረጠም፣ በዛው ነው የቀጠለው። ሲጋራውም ጫቱም። መጠጥ ግን አቆምኩኝ። በመሀል ላይ መጠጥ መጠጣት አቆምኩኝ። ወደ ሲጋራውና ጫቱ ቀጠለ። በዛ ላይ life እያለን ነው እንግዲህ ያው አላቅም እኔ ስለ church ስለ ምናምን የማውቀው ነገር የለም ከዛ በፊት። ከባድ ነው። ምክንያቱም ጥሩ ነገር አይደለም፣ ወደፊት የሚያስኬድ ጉዳይ አይደለም። አንተ ነጋ ጠባ ለሱ ነው የምታስበው። እሱን ካልቃምክ ካላጨስክ ከባድ ነው። የግድ የምታገኘውን ገንዘብ ወደዛ ነው የምታውለው። ያው ከቤተሰብ ጋርም ጥሩ አልነበረም ያለው ነገር። ስታጣ ትነጫነጫለህ፣ ባልሆነ ነገር ከቤተሰብ ጋር ትጋጫለህ፣ በምንም በማያጋጭ ነገር ትጋጫለህ። እና በዛ እያለን ነው ያው ብዙ አመትን ነው ያሳለፍኩት ማለት ነው። በጠጣም ባልጠጣም ግድ የለኝም ነበር እና መሀል ላይ አቆምኩት። እሱ የመጠጡን ጉዳይ ሙሉ ለሙሉ ነው ያቆምኩት። ያው መጠጥ ቆመም አልቆመም የጫቱ ጉዳይና የሲጋራው ጉዳይ ብቻ ከባድ ነበረ። በቀን የምታወጣው ወጪ ልልበስ አትልም፣ ላጊጥ አትልም፣ ይሄ ነው አትልም። ለቤተሰብ ሂሳብ ገንዘብ ስትጠየቅ ትነጫነጫለህ። ለምን የሱሱ ሊጎልብህ ነው እና ከባድ ነበረ። በዚህ ቀጥሏል ጉዳዩ። በዚህ እያለ እኔ ውስጤ በጣም ይኮረኩረኝ ነበረ። በጣም እናደድ ነበር። እንደ ይሄ ነገር ምንድን ነው? ወዴት እየሄደ ነው? እስከ መቼ ድረስ ነው? ለውጥ የለም። ያው እዛው ነው እንትን ትሰራለህ፣ ገንዘብ አግኝተህ እዛው ነው የምታጠፋው። የምትቀየረው ነገር የለም። እዛው ውሃ ጠጣች፣ እዛው በላች፣ እዛው ጠጣች ነው። ሌላ ነገር ምንም ነገር የለውም። ከባድ ነበር እና ይሄ ነገር እስከ መቼ ነው የሚቀጥለው? በቃ ምንም ሌላ ቀርቶ አንዳንድ ጉዳይ እንኳን ለማስፈጸም የሚገርም ነገር ወዴትም መንቀሳቀስ አትችልም። ለሱ ነው የምታስበው። ገዝቶሃል ማለት ይቻላል። እሱን ጥለህ ይሄን ነገር አደርጋለሁ ብለህ አንተ ያንን ጉዳይ ሄደህ ለማስፈጸም ራሱ ከባድ ነው የሚሆንብህ። እኔ ብዙ ነገር በዚህ ምክንያት ብዙ ነገር በአካባቢ ላይ በቀበሌ ብትል በምናምን በብዙ ነገር በቤት በተለያየ ነገር ብዙ ጉዳት ነው የደረሰብኝና ያን እንኳን ማስፈጸም ስችል የኖርኩበት ያደግኩበት ከተማ ውስጥ ሆኜ ከኔ ኋላ የመጡት ስንት ነገር ሲሰሩ ያን ነገር መስራት አልቻልኩም። እና ያለ እኔ ከባድ ነበርና ጥያቄ ይሆንብኝ ነበር ብዙውን ጊዜ። የሚገርመው ነገር ለጫት ብለህ ሳንቲም አታጣም እና ጓደኛም ሊያስቅም ይችላል። እሱ በጣም እንትን ነው። እንደገና ወላ ልበደርም ብትል ተበድረህ ዱቤ ጫት ትወስዳለህ። ግን ዞሮ ዞሮ ለአንተ ያለውን ችግር ለማለፍ ማነቆ በላይ ላይ እየጨመርክ ነው የምትሄደው እንጂ የሚቀንስልህ ነገር የለም። ያ ከባድ ነው።
ያው ከጓደኛ ጋር እኔ እንደዚህ ብዙ ጊዜ ተሰብስቤ እንትን አልልም። ስራ ቦታም ሲሆን የተወሰነ ለራሴ እንትን እላለሁ። ያው ጫት በምቅምበት ጊዜ እኔ ጫት 30 ምናምን ዓመት ቅሜያለሁ። ወደ 35 34 ዓመት አካባቢ ቅሜዋለሁ ጫት። በዛ መሀል ቤተሰብ ነበረ። ቤተሰብ ያው ትዳር አንዴ ተበትኗል። ማለት እሱ የተበተነው በሱስ በምናምን ምክንያት አይደለም። የመጀመሪያ ባለቤቴ ጋር የተጣላ ነው በሱስ አይደለም። ያኔ ጠበቃ አልነበረም ሱሱና ላላ ያለ ቀለል ያለ ነገር ነበረና ያው ዝም ብሎ ውስጥ ለውስጥ ያለ መግባባቶች ነበሩ። ያው ትዳር ተበተነ። የሶስት ልጆች እናት ነበረች። እሷ ያው ተጣላን፣ ተለያየን። Still እስካሁን ድረስ ተለያይተን ያለ ነው። ከዛ በኋላ ከአንዷ ጋር ተጋባንና ያው እሷ ወደ አረብ ሀገር ካልሄድኩ በሚል፣ የህይወት እናት ማለት ነው። እሷ ወደ አረብ ሀገር ሄደች። አረብ ሀገር ከሄደች በኋላ አንድ 7-8 ዓመት ሰራች። ከዛ ስትመጣ እሷ እኔ አገር ሄጄ ሆቴል ከፍቼ መኖር ነው የምፈልገው፣ እዛ መሄድ አለብን የሚል ጥያቄ ያቀረበች። እኔ ደግሞ አይቻልም የሚል መልስ መለስኩ። በዛ በእንደዚህ አይነት መልክ ነው ያለው። እኔ ቅም ነበረ፣ ብዙ ቅም ነበረ እና ያው ስናደድ ደግሞ በጣም ነው የምቅመው እና ከባድ ነበረ። በአሁን ቢሆን ደግሞ በጣም አስቸጋሪ ነበር የሚሆነው።
እንደ ኢየሱስ ፈልጌ አጣሁ፣ እሱ መሳይ፣ እሱ መሳይ። ስለዚህ እኔ አመልካለሁ ቀሪ ዘመኔ ኢየሱስ ነው።
ያው ይጠፋል ማለት እንደ በዚህ ጊዜ አንድ አይነት እንትን አልነበረም። ልዩነቶች ነበሩ፣ የተለያዩ ነበሩ፣ ቀለል ያሉ ጊዜዎች ነበሩ። ከዛ በኋላም ከበድ ያው ክብደቱ እንደዛው ሳንቲሙም ሲመጣ እንደዛው የሚከብድበት ጊዜ ነበረ። ዞሮ ዞሮ የኢኮኖሚ ጉዳቱ ከባድ ነው። ይሄ ነው አትለውም፣ በጣም ከባድ ነበረ። ምክንያቱም ያው ባነሰም ብትገዛ በበዛም ብትገዛ ዞሮ ዞሮ ኢኮኖሚን እየጎዳ ነው የሚሄደው። ብታስቀምጠው ምን እንደሚሆን ከባድ ነው የሚሆነው። ገባ አይደለ? ስለዚህ እንደዚህ አይነት ነገር ነው ያለፈውና ከባድ ነበረ። GPS አይ ነበርና ቻናል ስፈልግ፣ ሌላ የአማርኛ ቻናሎች ስፈልግ GPS ጣልቃ ይገባ ነበር እና የተወሰነ ሰዓት አይቼ አልፎ ነበረ። በዛ በፊት አልፎ ነበር እና አንዳንድ ጊዜ ደግሞ ልጄ ነበረች እና ኧረ አባ ምናምን ስትለኝ አልፈዋለሁ እና ከዛ ከዕለታት አንድ ቀን እንደዚህ ቁጭ ብዬ እየቃምኩ በቃ ሁኔታዎች ሰው ሲፈወስ ምናምን አየሁኝና እንዴ ይሄ ነገርማ እንዴት ነው፣ ይሄ ነገር ትክክል ከሆነ በቃ ብዬ ማየት ጀመርኩ ማለት ነው። እያቆራረጥኩ ማየት ጀመርኩኝና በመጨረሻ ቀን አየሁት። በጣም ሌሊቱን ሙሉ ነው ሳየው ያደርኩት። ሳየው ወደ ሌሊት አካባቢ አይኔን ያቃጥለኝ ነበርና ይሄ ነገር ምንድን ነው? እንዴት ነው እንደዚህ ሊሆን የቻለው? ውስጤ ጥርጣሬ ውስጥ ገባው እና ይሄ ነገር ለምን ማለት እኔ ሌላ ምልክት የማየው ነገር አልነበረኝም። ጫት ስቅም ዝም ብዬ ጫት መቃም እንጂ ሌላ ነገር የለም። ግን GPS ሳየው እያየሁት እያለ ያን ቀን ሌሊቱን አይኔን ያቃጥለኝ ነበርና ይሄ ነገር ምንድን ነው? አይኔንማ ይሄ ለጤና አይደለም አልኩና በቃ ጫቱ አለ። እኔ ቀጠልኩኝ። ጠዋት እስከ 2 ሰዓት፣ 2 ሰዓት ላይ ዘግቼው ወጣሁ። ከዛ በሁለተኛው ቀንም ደገምኩት። በሁለተኛው ቀን ጫቱን አውጥቼ ወረወርኩት ማለት ካፌ። ከዛ በኋላ በቃ ጫት አቆምኩ አቆምኩ አቆምኩኝ። በሳምንት በ15ኛው ቀን መጥቼ መሰከርኩኝ። ከዛ በኋላ ወደ ጫት አልተመለስኩም። ሴት ነበረችና እንደዚህ ምን ትል ነበር መሰለ፣ እንደዚህ ልጄ 12ኛ ክፍል ዩኒቨርሲቲ ተማሪ ነው። እንደገና የሆነች ህፃን ልጅ አንቺ ማዬ ይህን ከምትገዢ ለምን ለእኔ ወተት አትገዢም ምናምን ብላ ምናምን ትመሰክር ነበረና ሴትየዋ በቃ ትኩር ብዬ አይ ነበር እሷንና ለእሷም ሲሰጣት የነበረው ስም ይሄ ነገር ለእኔም ያው ነው የሚል ውስጤ ይከነክረኝ ነበርና በዛ ነው በቃ በነጋታው ወጣሁና እኔ ያንን አይቼ ከጨረስኩ በኋላ ወጣሁኝ። የሴትዮዋ በቃ በጣም ድንቅ ነበረ። እንደገና ሴጣን ሲለቅ፣ ጂኒ ሲለቅ፣ ይሄ አንዳንድ ነገር ሲጮህ ሳይ ይሄማ ታምር ነው አልኩኝ። ይሄ ታምር ነው፣ ስለዚህ ይሄን ነገር መሄድ አለብኝ አልኩና የመጀመሪያ ቀን አብሬው ስመጣ የመጣሁት ልጅ ጴንጤ ነው ልጁና ይከታተላል፣ ግን ከሱስ ውስጥ አልወጣም። ለብዙ ዓመት ተከታትሏል። ጓደኛዬ ነው፣ ለእኔም የብዙ ዓመት ጓደኛዬ ነው። በመሀል ተቀያይመን ተለያይተን ነበርና ከዛ ደወልኩና ጠራሁትና አንተ እንደዚህ እንደዚህ ቦታ አለና ሄደን church ነው እንሂድ፣ እንደዚህ በጣም ብዙ ሰው ሲፈወስ አየሁኝ በቲቪ ምናምን ብዬ ነገርኩትና የእሱ ደግሞ ቴሌቪዥን ስንፈልግ ቻናል አልመጣለን ማለት ነው። ከዛ እንሂድ ተባብለን ቀጥታ እኔ ስልኩን ከቴሌቪዥን ላይ ጻፍኩና ደወልኩኝ፣ ቦታውን ጠየቅኩኝ። ከልጁ ጋር ተያይዘን መጣን። ያው እሱ ቆይቷል፣ ወደ 2 ዓመት ምናምን ቆይቷል። ግን ያጨሳል ይቅማል አሁንም ማለት ነው። ከዛ መጣን፣ ገባን፣ ቁጫልን። ያው እኔ ለምስክርነት ነው የመጣው። ስጠይቅ ተነስቼ እኔ ምስክርነት አለኝ ስል አይ ቆይ እርሶ ቁጭ በሉ አለኝ የሆነ ሰውና ተመልሼ ቁጭ አልኩኝ። ከዛ በኋላ ግን ምስክር የሚመሰክር የሚፈልግ ሰው አለ ተነስ ሲባል እንደገና ደግሞ ራሴን ያስኩት ማለት ነው። ከዛ ልጁ ጥሎኝ ሄደ። ጥሎኝ ሲሄድ እኔ ቁጭ አልኩ። የተወሰነ ሰዓት ቁጭ አልኩና ራሴን እያመመኝ ነበረ። ተነስቼ እኔም ወጥቼ ሄድኩኝ። በሁለተኛው ግን ተመልሼ መጥቼ ያው መሰከርኩኝ ማለት ነው። ቲቪውን እያየው ጫት እየቃምኩ እኮ ነው። አይኔ ይቃጠል ነበር፣ በጣም ያቃጥለኝ ነበር። በቃ ይለበልበኝ ነበር አይኔ፣ ሁለት አይኔን ማለት ነው። እና እምባ ይፈሰኝ ነበር። እና ይሄ ምንድን ነው የሚል ራሴን በቃ ጠይቅ ነበር። እና ምንድን ነው በርበሬ የሚረጭ ሚጥሚጣ የሚረጭ ነገር አለ ጣራ ላይ ሁሉ እንደዚህ ቀና ብዬ አይ ነበር። እና የሆነ የሚበን ነገር አለ ወይ ምናምን ብዬ ማለት ነው። እና እንደዛ ነበረ። በዛ ነው ተነሳስቼ ያው ወደዚህ ልመጣ የቻልኩት። ያው ጌታ የከበረ ይሁን። በቃ ቸርቹ ላይ የነበረው ድባብ ድንቅ ነው። ይሄ ምንም ጥያቄ የለውም። ማለት እኔ በቲቪ ከዛ በፊት ሳልመጣ ሳይ ይገርመኝ ነበረ። መጥቼ ደግሞ church ከገባሁ በኋላ የማየው ነገር ድንቅ ነው። አሁን እኔ ከተፈወስኩና ከመሰከርኩ በኋላ ልጆች ቤት ውስጥ ቤተሰብ ብዙ ናቸውና እህቶቼ ወንድሞቼ ሲያዩ እኛም እንሄዳለን ብለው ነው ግር ብሎ የመጡት። መጥተው ግን ከሁሉም ላይ የሚገርም ነገር ጮሆ ወጥቷል። ጸበሉንም ሄደናል፣ ምኑንም ያልተሄደ ቦታ የለም። ግን ምንም አይነት ለውጥ የለም። በቃ የሰላም እኔ አሁን የሰላም ህይወት ነው የምኖረው። ምናልባት የኑሮ ጉዳይ ወደ ሌላ step አትቀየር፣ ያው ቅርብ ጊዜም ስለሆነ እንጂ ሰላማዊ በቃ አይምሮዬ ሰላም ነው፣ ሁለመናዬ ሰላም ነው። ስራዬን በጠዋት እገባለሁ፣ ስራዬን በስራ ስከውን ውላለሁ። ያኔ ጫት ስቅም ተቀስቅሼ ቀስቅሱኝ ብዬ ነው፣ alarm ሞልቼ ነው፣ ሰዓት አሳልፌ ስራ የምቀጣበት ጊዜ ነበረ ምናምን እና ከባድ ነበረ የነበረው ነገር። አሁን እኔ 12 ሰዓት እነቃለሁ ከእንቅልፌ፣ ገባው በጊዜ 3 ሰዓት ምናምን ተኛለሁ። እልም ያለ እንቅልፍ ተኛለሁ። በቃ ምንም የሚያሳስበኝ ነገር የለም። አይምሮ አይጨናነቅም፣ እንቅልፍ አይከለክለኝም። ለጥ ነው የምለው። ጠዋት ተነስቼ ወደ ስራዬ በሰላም ነው የምገባው እና እንደዚህ አይነት ነገር ነው ያለው።
እንደ ኢየሱስ ፈልጌ እሱ መሳይ እሱ መሳይ ስለዚህ እኔ አመልካለሁ ቀሪ ዘመኔ ኢየሱስ ነው።
ግን መውጫው ከባድ ነበር፣ አይታሰብም። ጂፒኤስ ቲቪን አይቼ ጫትን ካቆምኩ በኋላ ሲጋራውን ለማቆም በጣም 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 ከባድ ትግል ነበር የታገልኩት። ቢያንስ ጫቱን አቁሜ ወደ 6 ወር 7 ወር ሲጋራ አጭሻለሁ። ከባድ ነበር። ነገር ግን ያው ወደ church ትኩረት ስላደረግኩኝ እያስቸገረኝ ነው ምናምን እያልኩ ነግር ነበርና ከባድ ነው ሱስ። ይሄ ነው አትለውም። ምንም መመጠኛ የለውም። ሱስ ከባድ ነው። በቃ ከባድ የሚለው መልስ ለሱ በቂ ነው ብዬ ነው የማስበው። ምንም በቃ ይሄ ነው የምትለው ነገር የለም። በገንዘብ ብትል ሰውነትን ይጎዳሃል፣ ኢኮኖሚን ይጎዳሃል። የምትፈልገው ቦታ ላይ መንቀሳቀስ መራመድ አትችልም፣ ይገድብሃል እና በጣም ከባድ ነው። እና ከባድ ነው ማለቱ ለሱ በቃ በቂው ነው ብዬ ነው የማስበው። በእኔ ልዩነቱ ሰላም ማግኘት ራሱ የመጀመሪያ ልዩነት ነው። ለምን በዛ ሰዓት ጫት ቅመህ የረባህ እንቅልፍ አትተኛም። እኔ ሳልተኛ ተነስቼ ስራ የምወጣበት ወቅት ነበረ ማለት ነው። ይሄ የመጀመሪያው ትልቁ ከምንም በላይ ትልቁ የአእምሮ ረፍት የሚገርም ነገር እና ሁለተኛ በቃ የምታገኛት ሳንቲም ይነስም ይብዛም save ታደርጋታለህ። በቀን 100 ብር ለጫት የምታወጣ ከሆነ በቀን 100 ብር save ካደረግክ ትልቅ ነገር ነው።
እርግጥ ኑሮ እንደዛ ባያስደርግም ከተደረገ ትልቅ ለውጥ ነው። የመጀመሪያው ትልቅ ሰላም ሰላም ነው። ዋናው ትልቁ ሰላም ነው። ሰላም ካለ ሁሉ ነገር አለ። በቃ ሌላው በሂደት ይቀጥላል፣ ይገኛል። ሰው ብዙ ነገር ይላል። ጥሩ የሚልህም አለ፣ ያልሆነ ቃላት የሚሰነዝርብህም አለ። እኔ አሁን ብዙ ሰው ጋር ተጋጭቻለሁ በዚህ ጉዳይ ማለት ነው። ይሄ የግል ጉዳይ ነው ብዬ ተሳድቤ ምናምን ማለት ነው። ሌሎች ደግሞ ጥሩ አረክ፣ እግዚአብሔር ገላገለ የሚልም አለ። አንዳንዱ ደግሞ ዘመድ ነህ እንዴ፣ ገንዘብ ተሰጥቶ ነው እንዴ ሄደህ እንደዛ በቴሌቪዥን የተቀረጽከው የሚልህም አለ። እና ብዙ አይነት አስተያየት ነው ያለው። እኔ ግን ከምንም በላይ ያ ሰው ምንም ይበል የራሴ የህሊና እረፍት፣ የራሴን ጥቅምና ጉዳት ራሴ ስለማውቀው ለሰዎች ቦታ አልሰጥም። የሚደግፉ አሉ፣ ጥሩ አረክ፣ እኛንም እግዚአብሔር በገላገለን የሚሉ አሉ። አንዱ በትክክል ጸጉሬን እየቆረጠኝ ጸጉር ቤት የሄኖክ ዘመድ ነህ እንዴ ብሎኛል፣ ለእኔ ማለት ነው። እንደገና ደግሞ ስንት ተከፍሎ ነው ያለኝም ሰው አለ። ግን ሰዎች እባካችሁ እዚህ ጋር እንደምታወሩት እንደምታስቡት አይደለም። እዛ ያለው ጉዳይና እዚህ ያለው ጉዳይ ይለያያል። ሰማይና ምድር ነው። ሰው የሚያወራው እኔም ሳልገባ በፊት ሰዎች የሚያወሩትና ከገባው ካየሁት በኋላ ያለው ልዩነት ሰማይና ምድር ነው። ለእኔ ብቻ አይደለም፣ እነሱም ብዙ ነገር ተቀይረዋል። የሚገርም ነገር የቤተሰብ ጨሌ ምናምን የሚባል ነገር ነበረ። እኔ ጂፒኤስ ከመጣ በኋላ ወጥቶ ነው የተቃጠለው። ሱስ ውስጥ ላሉት ያው እግዚአብሔር እንደኔ ቢታደጋቸው ወደ church መጥተው ሁሉም ሰው ያለማወቅ ይመስለኛል። እኔም ያለማወቅ እኮ ነው። ባቅ እንደዛ ይሄን ሁሉ አመት ጊዜን አላቃጥለውም ነበር። ምን ይላሉ እንዴ አሉ አሁን የሚቅሙ የኔ ጓደኞች፣ ወይኔ እስከ ዛሬ እኮ ሁለት ኤሮትራክ ገዛ ነበር ብለው የሚቆጩ አሉ። እኔም ከዛ ውስጥ ነበርኩና ከዛ ቁጭት ሁሉም ትተው ወደ church ቢመጡ፣ ወደ ጂቢኤስ ቢመጡ ይፈታሉ፣ እንደኔ ነፃ ይሆናሉ ብዬ ነው የማስበው። ሁሉም ወደዚህ ቦታ መጥቶ ራሱን ነፃነቱን ቢያውጅ፣ ወጣቱ በተለይ ወጣቱ፣ እኔ እዛ ሰፈር ላይ የሚገርም ነገር እንዲህ ድንጋይ እየተደረደረ ነው በየቦታውና ጫት የሚቃመው ሜዳ ላይ ነው ጫት የሚቃመው። ወጣቱ ጠቅላላ ሱስ ውስጥ ነው ያለው እዛ ሰፈር። እና እግዚአብሔር እኔ እንጃ አንዳንድ ጊዜ ምን አለ ጸጋውን ሰጥቶኝ ይህን ወጣት ነፃ ማውጣበት መንገድ ብዬ የማስብበት ጊዜ አለ። እውነቴን ነው የምልህ። በቃ ለጫት ብለው ሰርቆ ለጫት፣ ነጥቀው ለጫት በጣም ነው የሚያሳዝነውና ለሺሻ ለአሽሽ እና በጣም ከባድ ነውና እነሱ እግዚአብሔር ረድቷቸው ሁሉም በሱስ ውስጥ ያሉ ሰዎች ወደዚህ ቢመጡ ይፈወሳሉ ላለው ነቢይ ሄኖክ ደግሞ እግዚአብሔር ይባርከው፣ ጸጋውን ያብዛለት። በጣም ብዙ ትውልድ እየታደገ ነው። እግዚአብሔር ያበርታው ነው ምለው እና እኔ በጣም ነው የምወደው። በጣም ነው፣ ስለ እውነት ነው የምለው፣ በጣም ነው የምወደው። ማለት እኔ ህይወቴን ታድጓታል። ያው ጊዜው ደርሶ ነው ማለት እኔ ሳላውቀው ያወቀኝ አምላክ እሱ በሱ ላይ አድሮ ስላዳነኝ እኔ በጣም ነው የማመሰግነው። እግዚአብሔር ይባርከው ነው የሚባለው። ሌላ ምን ይባላል? ይሁን አለ ሆነ።